ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks፣ በ Super Sticker ድጋፍ እንድታደርጉ የአክብሮት ግብዣችን ነው። ምሽት በዩኤፋ ቻምፒየንስ ሊግ የጥሎ ማለፍ ጨዋታ ወደ 16 ውስጥ ለመግባት በአዲሱ format በተደረገ ጨዋታ ሪያል ማድሪድ ወደ እንግሊዝ ተጉዞ በኢትሃድ የፔፕ ጋርዲዮላን ማንቸስተር ሲቲ በአስደናቂ የመጨረሻ ደቂቃ ሁለት ግቦች 3-2 በሆነ ውጤት አሸንፏል። የመጀመሪያ ዙር የመጀመሪያ ድል ሪያል ማድሪድ በሚታወቅበት ዲኤንኤ በድጋሚ ከእንግሊዝ ምድር ሌላ ድል፣ ሌላ አስደናቂ የጨዋታ ሂደት። የካርሎ አንቸሎቲ ሪያል ማድሪድ በፍላጎት፣ በእድሜ፣ በ energy በብዙ መልኩ ተሽሎ በተገኙበት ጨዋታ የፔፕ ጋርዲዮላ ማንቸስተር ሲቲ 3-2 ሶስት ጊዜ ከመመራት ተነስተው ማሸነፍ ችሏል። ሁለት ጊዜ ከመመራት ተነስተው። ስለዚህ ጨዋታ ሰፋ ያለ ዝርዝር ጉዳዮችን አንስተን እንወያያለን። ከረፍት በፊት ኤርሊንግ ሃላንድ ባስቆጠረው ግብ 19ኛ ደቂቃ አወዛጋቢ በሆነ የ VAR ውሳኔ፣ 4 ደቂቃ በፈጀ የዳኝነት ውሳኔ ማንቸስተር ሲቲዎች ቀዳሚ መሆን ቢችሉም ከረፍት መልስ ኪሊያን ኤምባፔ በአስደናቂ volley አስቆጥሮ ሪያል ማድሪድን ወደ ጨዋታ መመለስ ችሎ ነበር። ከዛ በኋላ ሳቤሎስ ፊል ፎደን ላይ በሰራው foul የተገኘችዋን ፍጹም ቅጣት ምት ኤርሊንግ ሃላንድ ለራሱም ለቡድኑም ሁለተኛ ግብ አስቆጥሮ 2-1 ሲቲ እስከ 86ኛ ደቂቃ ድረስ መምራት ችሎ ነበር። 86ኛ ደቂቃ ላይ ተቀይሮ የገባው ኢብራሂም ዲያዝ የቀድሞ የሲቲ የአካዳሚ ውጤት የነበረ፣ በ2017-18 ፔፕ ጋርዲዮላ ይህን ተጫዋች በ10 ሚሊዮን ዩሮ ወደ ሪያል ማድሪድ የሸኙት ወጣት ተጫዋች የሞሮኮን ዜግነት በቅርብ ዓመት ተቀብሎ ለሞሮኮ ብሔራዊ ቡድን እያገለገለ የሚገኝ ይሄ technician ተጫዋች በኤሲ ሚላን በተለያዩ ክለቦች በውሰት ከቆየ በኋላ የሪያል ማድሪድ የምሽቱ ጀግና ሆኖ ነው ያመሸው። 86ኛ ደቂቃ ላይ ከኤደርሰን quality የማይጠበቅ ስህተት የተገኘችዋን አጋጣሚ ኢብራሂም ዲያዝ አስቆጠረ። ማድሪዶች 86ኛ ደቂቃ ላይ ወደ game ኡ መመለስ ቻሉ፣ 2-2 በሆነ ውጤት። ከዛም በኋላ የእንግሊዝ ብሔራዊ ቡድን እንዲሁም የሪያል ማድሪድ በቅርብ የውድድር ዓመት በአስደናቂ ብቃቱ በአስደናቂ ከፍታ ለሚገኘው ጁዲ ቤሊንጋም ከተወሰኑ ጊዜያት በፊት ወደዚህ ስቴዲየም ይዘዋወራል ተብሎ ሲጠበቅ የነበረ በማንቸስተር ሲቲ በጥብቅ የሚፈለገው ተጫዋች እንግዲህ 92ኛ ደቂቃ ላይ አስቆጥሮ ሲቲን አንገት ያስደፋ፣ ማድሪድን በይበልጥ በዚህ ውድድር ምን አይነት የቡድን ግንባታ፣ ምን አይነት አእምሯዊ ዝግጁነት፣ የዚህ ቡድን አስፈሪነት በሻምፒየንስ ሊግ ከጊዜ ወደ ጊዜ በላቀ ደረጃ ከፍ ብሎ የሚጓዝበትን አቅም በድጋሚ ኢትሃድ ላይ ማሳየት ችሏል። የቪኒሲየስ ጁኒየር፣ የነቫልቬርዴ፣ ኤድዋርዶ ካማቪንጋ የነበራቸው የጨዋታ እንቅስቃሴ ፍጹም የሚያስደንቅ ነው። በሲቲ በኩል ግን ምንድን ነው የዚህ ቡድን ከፍተኛ ችግር? ምንድን ነው የሚታየው ክፍተት? ሲቲ በዘንድሮ የውድድር ዓመት በአምስት ጨዋታዎች እየመራ ሲሸነፍ ይሄ በፔፕ ጋርዲዮላ የእግር ኳስ ዘመን ለመጀመሪያ ጊዜ የተከሰተ ነው። ነገር ግን ባለፉት አራት የውድድር ዓመት፣ የዘንድሮን የውድድር ዓመት ሳይጨምር ከ2020/20 ጀምሮ የፔፕ ጋርዲዮላ ሲቲ በአንድ የውድድር ዓመት አንድ ጊዜ ነው መርቶ ሲሸነፍ። በአራት የውድድር ዓመት ነው አራት ጊዜ እንዲህ አይነት ውጤት ፔፕ ጋርዲዮላ ላይ የተመዘገበው። ነገር ግን በ2024 2025 የውድድር ዓመት የፔፕ ሲቲ አምስት ጨዋታዎችን ከመምራት ወደ ሽንፈት የተቀየረበት የውድድር ዓመት ነው እና ፍጹም የሲቲ ቤት ችግር፣ ክፍተት ይሄ የውድድር ዓመት ተጠናቆ በተወሰነ መልኩ ፔፕ ረጋ ባለ ሁኔታ መልሶ ቡድኑን ካልገነቡት በስተቀር።
የዚህ ቡድን ቀዳዳ ከጊዜ ወደ ጊዜ እየሰፋ በዝውውር ብቻ ሳይሆን በርካታ ለውጦች የሚያስፈልጉት ቡድን እንደሆነ በድጋሚ ኢቲሃድ ላይ ነው የተረጋገጠውና የማድሪድ ፍጹም በጨዋታ ብልጫ የተስተዋለበት፣ ሲቲ ከየትኛውም ጊዜ በላይ ወርዶ በ quality ም በጨዋታ ብልጫም በብዙ ሂደቶች ወርዶ በታየበት ጨዋታ ነው። ውጤቱ 100% ያሸነፈውን ቡድን የሚመጥን ተገቢ ውጤት ነው በጨዋታው የተመዘገበው። በመጀመሪያ መመልከት ያለብን የሁለቱም ቡድኖች ምርጥ 11 ነው። ይሄ ከምናነሳው ነጥብ ጋር በቀጥታ የሚገናኝ ጉዳይ ስላለው ሁለቱ ቡድኖች ይዘው የገቡት የመጀመሪያ ምርጥ 11 በሲቲ በኩል እስቲ እንመልከት። ኤደርሰን ግብ ጠባቂ ነው። እድሜው ከ30 አልፏል። ነገር ግን በግብ ጠባቂ በኩል የእድሜ ችግር ብዙም ተጽዕኖ አይፈጥርም። ግን የብቃት ለውጥ ባለፈው ሳምንት በፕሪሚየር ሊግ በሚካኤል አርቴታ አርሴናል 5-1 ሲሸነፉ ከተቆጠሩ ግቦች ውስጥ ሶስቱ የዚህ ግብ ጠባቂ ቀጥተኛ ድክመት እንደሆነ በጊዜው ስናነሳ ነበር። አንዳንድ ኃላፊነት የጎደላቸው ደካማ ውሳኔዎች በጨዋታው ይስተዋሉ ነበር በኦርቴጋ በኩል። ኤደርሰን ተመለሰ በማድሪድ ጨዋታ ስንል ደግሞ በይበልጥ ይሄ ተጫዋች በዚህ ውድድር ያውም ከፍ ባለ quality ሊመዘን የሚችል የዓለማችን ትላልቅ ከዋክብት የሚገኙበት ሁለት ሀያላን ክለቦች በሚገናኙበት ጨዋታ እንዲህ አይነት የደከመ ግብ ጠባቂ ብቃት ማየታችን የሚያስገርም ነው። በተለይ ከኤደርሰን። በቀኝ fullback በኩል ማኑኤል አካንጂ፣ በመሀል ተከላካይ ሩቢን ዲያዝ፣ አኬ፣ ዮሽኮ ግራቫርዲዮል፣ አካንጂ፣ ኤደርሰን ከኋላ መስመር በኩል፣ በአማካይ ስፍራ በተናጥል የቆመው ስቶንስ፣ ከስቶንስ ፊት ለፊት ካሉ ተጫዋቾች አራቱ ሶስቱ ተጫዋቾች እድሜያቸው 30 እና ከዛ በላይ፣ አካንጂ፣ ስቶንስ፣ ዲብሮይነ፣ በርናርዶ ሲልቫ፣ ጃክ ግሪሊሽ እድሜያቸው ከ30 በላይ ነው። ሳቪኒዮ እና ሃላንድ ናቸው እንግዲህ ገና ረዘም ላለ ጊዜ ሲቲ ማገልገል የሚችሉት። ፍላጎት፣ energy ምን ያክል በዚህ ጨዋታ ልዩነት እንዳለው እንመለከታለን። ሲቲ እንኳን ቀይሮ ካስገባቸው ተጫዋቾች ውስጥ ኢልካይ ጉንዶጋን እና ማቴዎ ኮቫቺች 31 እና 34 ዓመት ተጫዋቾች ናቸው። ሪኮ ሉዊስ ልምዱ አነስተኛ ተጫዋች ነው። ፎደን ነው ልዩነት ፈጣሪ ተጫዋች የነበረው ከ bench ላይ ከሚነሱ ተጫዋቾች። ኡመር ማርሙሽ በዚህ የዝውውር መስኮት ነው ገና ወደ ቡድኑ መቀላቀል የቻለው። ስለዚህ ሲቲ የ quality ችግር ሳይሆን ለአንድ ጨዋታ የሚያስፈልገውን ስብስብ በጥራት፣ በአማካይ ዕድሜ፣ በተለይ ዘመናዊ እግር ኳስ የሚፈልገውን more intensity እና energy football ን ያማከለ ስብስብ አይደለም። ወቅታዊ ስብስብ በጣም ከብቃት መውረድ ጋር የተያያዘ ቀጥተኛ የቡድን ስብስብ ነው የፔፕ ጋርዲዮላ በዚህን ሰዓት ይዞ ይሄን የውድድር ዓመት እያደረገ የሚገኘው። ለምሳሌ በጨዋታው ከተስተዋሉ እንቅስቃሴዎች ውስጥ የተወሰኑ ነጥቦችን እናንሳ። ሪያል ማድሪድ 20 ሙከራ አድርጓል። በኢትሃድ፣ በዩኤፋ ሻምፒዮንስ ሊግ እንዲሁም በሁሉም ውድድሮች አንድ ተጋጣሚ መጥቶ ማንቸስተር ሲቲ ላይ 20 ሙከራ አድርጎ አያውቅም። ለመጀመሪያ ጊዜ የተደረገ ነው። እንዲሁም ስምንት ኢላማውን የጠበቀ ሙከራ አንድ ተጋጣሚ ኢትሃድ ላይ አስመዝግቦ አያውቅም። ለመጀመሪያ ጊዜ የተመዘገበ ነው። ስድስት ትላልቅ እድሎችን አንድ ቡድን በፔፕ ጋርዲዮላ እግር ኳስ ታሪክ ውስጥ ትላልቅ እድሎችን ስድስት መፍጠር የቻለው የየርገን ክሎፕ ሊቨርፑል 2017-18 4-3 በተጠናቀቀው ጨዋታ ነው። ከዛን ጊዜ በኋላ ለመጀመሪያ ጊዜ ስድስት ትላልቅ እድሎች በኢትሃድ create ተደርጓል ማንቸስተር ሲቲ ላይ። እሱን እንኳን ብንተው በተጋጣሚ የመጫወቻ ክልል ውስጥ በርካታ ኳስ በመንካት ሪያል ማድሪዶች 32 ጊዜ፣ ሲቲ 21 ጊዜ ነው መንካት የቻለው። ግብ ጠባቂዎች እንኳን ያዳኑትን ኳሶችን ብንመለከት የሲቲው ግብ ጠባቂ ኤደርሰን ስድስት ኳስ አድኗል። የማድሪዱ ግብ ጠባቂ ኮርቷ ሁለት ኳስ ብቻ ነው ማዳን የቻለው። በ foul በኩል ግን ብንመለከት ሲቲዎች ዘጠኝ foul ሰርተዋል፣ ማድሪዶች አምስት። ታዲያ በዚህ ስብስብ ውስጥ፣ በዚህ ጨዋታ ፕላን ውስጥ በልምድና ሜዳ ላይ በመቆየት የሚመዘን ቢሆን ሲቲ ይህን ጨዋታ በሰፊ የግብ ልዩነት ማሸነፍ ነበረበት። ነገር ግን በታክቲክ የላቁ፣ ረጅም ዓመት በስልጠና ውስጥ የቆዩ፣ በዚህ ውድድር ደግሞ በርካታ ዋንጫ በማንሳት ሪከርድ ያላቸው፣ በታክቲካቸው በኩል ደግሞ የላቀ አቅም እንዳላቸው የሚነገርላቸው ካርሎ አንቸሎቲ ፍጹም የታክቲክ ብልጫቸው እንዴት የሚያስደንቅ እንደነበር እዚህ ጋር አንድ ጉዳይ አንስቶ ለማለፍ፣ የተወሰኑ የ quality ልዩነቶች ይኑሩ እንጂ ከዚህኛው ስብስብ እኮ የተሻለው ማድሪድ እዚህ ሜዳ ላይ በተደጋጋሚ መጥቷል። በተለይ በተከላካይ ስፍራ የማድሪድ የኋላ መስመሩን ብትመለከቱ ሶስቱም ተጫዋቾች በቦታው ላይ ቋሚ ሆኖ አልተጫወቱም። ከዚህ ቀደም በተከላካይ ስፍራ አውሬሊዮ ቹዋሜኒ ጊዜያዊ መፍትሄ ነው። ቫልቬርዴም ጊዜያዊ መፍትሄ ነው። እንዲሁም አሴንሲዮ ገና የአካዳሚ ውጤት ተጫዋች፣ በቅርብ ቀናት ልዩነት ኮንትራቱን ያራዘመ ተጫዋች፣ አንድ ፈርላንድ መንዲ በግራ fullback በኩል ከቋሚ የተከላካይ ስፍራ ተጫዋቾች የተሰለፈው። የሲቲን ግን ብትመለከቱ ይሄ የሲቲ አራቱ የተከላካይ ስፍራ ተጫዋቾች በተጠናቀቀው የውድድር ዓመት የሊጉን ዋንጫ ሲቲ ሲያሳካ ከምንም ላይ ተነስቶ ቡድኑ ከሰፊ የነጥብ ልዩነት የሊጉን ዋንጫ ሲያነሳ እነዚህ አራት ተጫዋቾች በቋሚነት አብረው በርካታ ጨዋታዎች ተጫውተዋል። ለምሳሌ የሲቲ የኋላ አራቱ ተከላካዮች 19 ጨዋታ በጋራ ተሰልፈዋል። አንድ አቻ ነው የወጡት እነዚህ አራት ተከላካዮች። በዘንድሮ የውድድር ዓመት ብዙም ጥምረታቸው ባይስተዋልም በተለይ በአኬ ጉዳት፣ በተወሰነ ጊዜ ደግሞ የሩቢን ዲያዝ ጉዳት rotation ስለነበረው ወጥ የሆነ እነዚህን አራቱን ተጫዋቾች የመገልገል እድል አላገኘም ፔፕ። እነዚህ ተጫዋቾች ግን በተሰለፉበት ጨዋታ ሲቲ አንድ አቻ ነው መውጣት የቻለው። ከ19 ጨዋታ 18ቱ ማሸነፍ ችሏል። ግን በዘንድሮ የውድድር ዓመት ቢያንስ ቢያንስ ከሪያል ማድሪድ ጋር ለነበረው ጨዋታ ኪሊያን ኢምባፔን፣ ቪኒ ጁኒየርን፣ ጁዲ ቤሊንጋምን፣ ሮድሪጎን ለመቆጣጠር ይሄ የተከላካይ ክፍል የተሻለ አጋጣሚ ያለው፣ ጥሩ መደራጀትና መግባባት ስላላቸው እነዚህ ተጫዋቾች more organized በመሆን tactically እነዛን ፈጣን ተጫዋቾች ለማቆም ጥሩ አቅም ይኖራቸዋል ተብሎ ሲጠበቅ በይበልጥ እንዲያው 20 ሙከራ ነው ያስተናገደው ይሄ የተከላካይ ስፍራ ቅንጅት ማለት ነው። በአማካይ ስፍራ የማድሪድ ተጫዋቾችን ብንመለከት ሮድሪጎ፣ ካማቪንጋ፣ ሳቤሎስ፣ ቤሊንጋም እነዚህን ተጫዋቾችን ለተመለከተ እና ቅድም ያነሳውላችሁ የሲቲ ከአራቱ አማካዮች ሶስቱን ብትመለከቱ ደግሞ በእድሜ እነዚህን ተጫዋቾች በብዙ ርቀት ነው የሚበልጡት። የሲቲ ኋላ መስመር ተከላካዮች ፍጥነት፣ ጉልበት፣ energy እነዛን ፈጣን ተጫዋቾች የማስቆም አቅም ፍጹም ዜሮ ነው በጨዋታው የተመለከትነው። ግን የሲቲ መድከም ብቻ ሳይሆን የሪያል ማድሪድም አስደናቂ የታክቲክ ዝግጅት መደነቅ ያለበት ነው። በተለይ የቪኒሲየስ ጁኒየር እና የኪሊያን ኢምባፔ መግባባት፣ ምባፔ ከረፍት በፊት ያን ሁሉ ኳስ እያባከነ እንኳን በጨዋታው የነበረውን ንቃት፣ ፍላጎት፣ እያንዳንዱ እንቅስቃሴ በተለይ penetrate የሚያደርጋቸው ኳሶች አደጋ ሲፈጥሩ ነበር። ከካማቪንጋ ከ fullback በኩል የሚነሳው የቫልቬርዴ ኳሶችን፣ የነሳቤሎስ through pass፣ ቤሊንጋም ደግሞ በ work rate በኩል ሜዳውን በማካለል ሲቲዎችን ፕረስ በማድረግ በ build-up በኩል ሲቲ የተረጋጋ አጀማመር እንዳያደርግ ሮድሪጎና ቤሊንጋም ድካም አልባ pressing ሲያደርጉ ነበር በጨዋታው። ያንን resist አድርጎ ለመውጣት ሲቲዎች ፍጹም ደካማ ሆነው ነው ያመሹት። ለዛም እኮ ነው በኤክስጂ ሪያል ማድሪድ በሻምፒየንስ ሊግ ታሪክ ብቸኛ ክለብ ነው ኢቲሃድ ላይ 3.24 xG አስመዝግቦ የወጣ። ማድሪድ ደግሞ ከ2022 በኋላ በተጋጣሚ ሜዳ 3.24 xG አስመዝግቦ አያውቅም። ለመጀመሪያ ጊዜ ነው ያስመዘገበው። ይሄ ምን ያክል የማድሪድን ለዚህ ጨዋታ መዘጋጀታቸውን የሚያሳይ፣ በተቃራኒው ደግሞ ባለሜዳው ሲቲ ካለፉት ጊዜያት ሁሉ አስከፊው የሲቲ የወረደ ብቃት ነው በጨዋታው የተመለከትነው እና የፔፕ ቡድን በዚህ ደረጃ ነው ማሽቆልቆሉ የተጋለጠበት ጨዋታ ነው እና የሪያል ማድሪድ የአምስት ተከላካዮች ጉድለት፣ የአማካዩ ስፍራ መሳሳት፣ የተደረጉ rotation ኖች ለሲቲ more የጨዋታ possession ን ተቆጣጥሮ ለመውጣት እንዲሁም control አድርገው ተጋጣሚ ላይ ጫና ለመፍጠር እድል ይኖራቸዋል ተብሎ ሲጠበቅ በይበልጥ ወርዶ ነው ሲቲዎች የታዩት። እና በዘንድሮ የውድድር ዓመት የፔፕ ቡድን እስቲ እንመልከት። ይህ እየመራ ውጤት የተቀየረበትን ጨዋታ ለምሳሌ በሊጉ ከብራይተን ጋር በነበረው ጨዋታ 78 ደቂቃ ድረስ 1-0 ሲመራ ነበር። አያሪ እነ ዌልቤክ አስቆጥረው በቀየሩ ጨዋታ 2-1 ተሸነፈ። ከፌኖርድ ጋር እስከ 74 ደቂቃ ድረስ 3-0 ይመራ ነበር። 3-3 ተጠናቀቀ። ከዩናይትድ ጋር እስከ 88ኛ ደቂቃ ድረስ 1-0 ይመራ ነበር። ከዛም በኋላ በአማድና ብሩኖ ግብ ያ ውጤት ተቀየረ። ከብሬንፎርድ ጋር እስከ 82 ደቂቃ ድረስ 2-0 ይመራ ነበር። 2-2 ተለያየ። የሚያስደንቀው ደግሞ በዚህ ውድድር ደረጃውን አጥቶ ወደ playoff እንዲገባ ካስገደደው ዋነኛው ውጤት ደግሞ በስታድ ፍራንስ ከፓሪስ ሴን ጀርሜን ጋር የነበረው ጨዋታ ነው። እስከ 56 ደቂቃ ድረስ ፓሪስ ሴን ጀርሜን ሜዳ 2-0 ሲቲ ይመራ ነበር። 4-2 ነው የተሸነፈው። አሁን ደግሞ እስከ 85ኛ ደቂቃ ድረስ 2-1 ማድሪድን እየመራ 3-2 ተሸነፈ። ይሄ በፔፕ ጋርዲዮላ ሲቲ ውስጥ እንግዲህ የመጨረሻ ደካማው የወረደ የቡድን እንቅስቃሴ፣ የቡድን ስብስብ፣ የፍላጎት ማነስ፣ ይሄ ቡድን የሚጎለው ያለው ክፍተት መጠናከር ብቻ ሳይሆን ድጋሚ መልሶ መገንባት ያለበት ስብስብ መሆኑን በድጋሚ የተጋለጠበት ነው። ከረፍት በፊት የኬቪን ዲብሮይንን እንቅስቃሴ ለተመለከተ ከ2 ዓመት በፊት ሲቲ የዚህን ውድድር ሻምፒዮን በሆነበት የውድድር ዓመት ሪያል ማድሪድን 4-0 ሲያሸንፉ የነበረው የዲብሮይን አጨዋወትና ዘንድሮ ያለው ዲብሮይንን ስንመለከት የሲቲ ትክክለኛ ድክመትና መጋለጥ፣ ይሄ ወርቃማው ትውልድ፣ ይሄ በተደጋጋሚ የሊጉን ዋንጫ አራት የውድድር ዓመት ማሳካት የቻለ፣ በአንድ የውድድር ዓመት ሶስት ትላልቅ ውድድሮችን ኤፍኤ ካፕ፣ ፕሪሚየር ሊግ እና ሻምፒዮንስ ሊግ ማሳካት የቻለው ስብስብ ያ ወርቃማ ጊዜው እንዳከተመለት በኬቪን ዲብሮይን እንቅስቃሴ መመልከት ይቻላል። በዚህ ተጫዋች ልዩነት የሚፈጥረው ከምንም ላይ እድል ፈጥሮ ቡድኑ ቢያንስ በጨዋታ የተወሰኑ ሂደቶችን ከምንም ላይ እድል መፍጠር ይችላል፣ ግብ ማስቆጠርም ይችላል። አልፎም አሁን ላይ የቡድኑ በመልሶ ማጥቃት እንዲሁም አደጋ ለመፍጠር መጣር ብቻ ሳይሆን ቡድኑ እንዲጋለጥ በሜዳ ውስጥ ምክንያት ከሆኑ ተጫዋቾች ውስጥ መካከል አንዱ ዲብሮይን ነበር። ያ በፈጣን ሩጫ ከቀኝ መስመር ተነስቶ በ diagonal pass ሃላንድን፣ ሰርጂዮ አጉዌሮን፣ እነ ሳኔን፣ እነ ስተርሊንግን በርካታ ግቦችን እንዲያስቆጥሩ እድል ሲፈጥር የነበረ አማካይ በስተመጨረሻ energy ው ፍጥነቱ ጠፍቶ ቡድኑ በመልሶ ማጥቃት እንዲጠቃ በ space አማካዩ እንዲጋለጥ እነ ስቶንስን እንዴት ሲያልፉ እንደነበር በደንብ በጨዋታው ተመልክተናል። ከረፍት በፊት ብቻ ማድሪድ ይህን ጨዋታ መቀየር የሚችልበትን ትላልቅ አጋጣሚ ለምሳሌ የቪኒ ጁኒየር ሙከራዎች፣ የኪሊያን ኢምባፔ አጋጣሚ፣ ጁኒየር ከረፍት በፊት ብረት መታ የወጣችዋ ኳስ በቀላሉ ነው አካንጂን እዛ ጋር በ balance ሸውዶ መሞከር የቻለውና በኢትሃድ የታየው ጨዋታና የተጠበቀው ፍጹም በተቃራኒው የተጠናቀቀውና የካርሎ አንቸሎቲ ሪያል ማድሪድ ሁሌም አስደናቂ፣ ይሄ ማድሪድ የሚታወቅበት identity ነው። የትናንትናው ግን ይሄ የሻምፒየንስ ሊግ ጨዋታ ለየት የሚያደርገው ማድሪድ ከዚህ ቀደም በጨዋታ የመጨረሻ ክፍለ ጊዜ የመጨረሻ 10 15 ደቂቃ ላይ ነው የሚነቃቀው ወይም game ኡን ለመቀየር አደገኛ ሂደቶችን የማይጠበቁ አጋጣሚዎችን create የሚያደርገው። የትናንትናው ጨዋታ ግን ማድሪድ ከጨዋታው የመጀመሪያ 15 ደቂቃ ጀምሮ ጫናውም የጨዋታ ብልጫውም ፍላጎትም ማድሪዶች የተሻሉ ናቸው። የተወሰኑ እንቅስቃሴዎች በመሀል gap በሚሰጡ ወይም ማድሪድ organized እስከሚሆን ድረስ ሲቲ ተቆጣጥሮ በጥሩ ሂደት ሶስተኛ የሜዳ ክፍል ከገቡ በኋላ ከሲቲ አጨዋወት በዘንድሮ የውድድር ዓመት በአስደናቂ ሁኔታ የጠፋው የፊት መስመር ተጫዋቾች ቁጥር መብዛት፣ በተጋጣሚ area ውስጥ ሲቲ እንደ ቀድሞ በቁጥር በዛ ብሎ ገብቶ በተጋጣሚ box አካባቢ ሳይሰለቹ ረጅም ደቂቃ pass ም press ም አድርገው ልዩነት የሚፈጥሩበት ያ የአጨዋወት system ም የለም፣ ከሲቲ ጋር አልነበረም። እንዲህ አይነት እንቅስቃሴዎችንም አላስተዋልንም እና በብዙ መልኩ ሲቲ ወርዶ ማድሪድ ደግሞ ባሉት ስብስብ ባሉት ውስን አማራጮች ተሽሎ ተገኝቶ ከዚህ ጨዋታ የመጀመሪያ ዙር ወሳኝ ነጥብ ይዞ ወደ በርናባዩ ተመልሷል። የመልስ ጨዋታው በቀጣይ ሳምንት ነው የሚደረገው። የተሻሉ ተጫዋቾች በተከላካይ አማራጭ ላይ ለማድሪድ ይደርሳሉ ተብሎ ይጠበቃል። በይበልጥ ከተጠናከረ ደግሞ ይህ ቡድን ይህን ውጤት ማስጠበቅ ብቻ ሳይሆን ሁለተኛውንም ዙር የማሸነፍ እድሉ ከፍ ያለ ነው። ነገር ግን ስለ ተጫዋቾች በተናጥል ስላደረጉት አስተዋጽኦ ስንመለከት ስለ ኪሊያን ኤምባፔ እስቲ እንመልከት። ይሄ ተጫዋች እንግዲህ ከማንቸስተር ሲቲ ጋር ከሶስት ከተለያዩ ክለቦች ጋር ባደረገው ጨዋታ በሶስቱም ክለቦች ሆኖ ግብ አስቆጥሯል። ይሄ ደግሞ የመጀመሪያና ብቸኛ ተጫዋች ያደርገዋል በዚህ ውድድር። የምታስታውሱ ከሆነ ሲቲ ከሻምፒየንስ ሊግ ከወጣባቸው አጋጣሚዎች መካከል አንዱ ከፈረንሳዩ ክለብ ሞናኮ ጋር ነው። የነ ራዳሜል ፋልካኦ አስደናቂ chip ዊሊያም ካቤሌሮ ላይ ያስቆጠሩ በአስገራሚ ምሽት ሞናኮ ወደ ቀጣዩ ዙር ያለፈበት ታሪክ ማለት ነው። በዛም ወቅት የምባፔ ገና እየተብላላ የነበረበት ወቅት ነው። ሮጦ ያልጠገበበት ባፔ የሚባል ተጫዋች በዓለም እግር ኳስ እየተዋወቀ ያለበት ወቅት ነበር። በ17 18 ዓመቱ ነው ኢታሊ ላይ ማስቆጠር የቻለው። ከዛም በኋላ በፓሪስ ሴን ዠርሜን እያለ ሁለት ግቦችን ማስቆጠር ችሏል። አሁን የማድሪድ ተጫዋች ሆኖ እንግዲህ ይሄ ተጫዋች ለሶስተኛ ጊዜ ሲቲ ላይ ግብ ማስቆጠር ችሏል እና ይሄም የምባፔ የተለየ ሪከርድ ነው። ነገር ግን ጨዋታው ከመጀመሩ በፊት አንድ ጉዳይ ስንመለከት ነበር። የሲቲ ደጋፊዎች እንዲሁም ክለቡ አዘጋጅቶ የሮድሪን የባለንዶር ሽልማት ሜዳ ውስጥ በትልቅ banner ሲያስተዋውቁ ነበር። እይታ ውስጥ በሚገባ መልኩ እንዲህ አይነት ትላልቅ ፖስተሮች በሜዳ ውስጥ ይታዩ ነበር እና በደንብ አስተውላችሁ ከሆነ የቪኒሲየስ ጁኒየር ከጨዋታው በኋላ የምሽቱ ጨዋታ ኮከብ መባሉን ሰምታችኋል። የጨዋታው ኮከብ ቪኒሲየስ ጁኒየር ነው። ምክንያቱም በሁሉም በኩል የተዋጣለት የማጥቃት እንቅስቃሴ ስላደረገ ማድሪድ ከነካው 31 ኳስ በተጋጣሚ መጫወቻ ክልል ውስጥ 10ሩን መንካት የቻለው ይሄ ነው። ማድሪድ ካደረገው 20 ሙከራ ውስጥ ስድስቱን ያደረገ፣ አራቱ ኢላማቸውን የጠበቁ ሙከራዎች ነበሩ። በጨዋታው ደግሞ ስድስት dribble ሞክሮ ስድስቱንም አሳክቶ ነው የወጣው። በሁሉም ረገድ የተዋጣለት ምሽት ነበር ለቪኒሲየስ ጁኒየር። በግብ ባለመታጀቡ ምናልባት ይሄ የኢብራሂም ዲያስ ተቀይሮ ገብቶ ማስቆጠር፣ ቤሊንጋም የአሸናፊዋን ግብ፣ ባፔ ወደ ጨዋታ የመለሰችዋን ግብ ማስቆጠራቸው ሚዛን ሊደፋ ይችላል። ትክክለኛ የጨዋታውን ኮከብ ዩኤፋ መርጧል ቪኒሲየስ ጁኒየርን እና በዚህ ተጫዋች ሳይኮሎጂ ላይ የተወሰነ በጨዋታው ተጽዕኖ ሊኖረው ይችላል የሚል ግምት ነበር። የሮድሪ ፎቶ በስቴዲየሙ ሲታይ ባለንዶሩን እየሳመ የነበረበትን ፎቶ ጨዋታው ከመጀመሩ በፊት ሰላምታ ከተለዋወጡ በኋላ ዩኤፋ anthem ከተደመጠ በኋላ ነው እንግዲህ ያ banner ሜዳ ውስጥ የተለቀቀው። ስለዚህ የማድሪድ ተጫዋቾች ትኩረታቸው የነበረው እዛ ፎቶ ላይ ነው እና በተለየ ሁኔታ ቪኒ እንደገለጸው ከሆነ ከፍተኛ መነሳሳት ነው በጨዋታው ላይ የፈጠረው ያንን ምስል መመልከታችን። እኔ ብቻ ሳይሆን ሁሉም የማድሪድ ተጫዋቾች እረፍት ላይ ይሄን ጉዳይ ተነጋግረን ነበር። በጨዋታው በ VAR የሃላንድ ግብ በ VAR ሊወሰን በተቋረጠበት ወቅት ለ4 ደቂቃ ለተወሰኑ ሰከንዶች ሰብሰብ ብለን ያወራነው ይሄን ነበር። እንዴት ያ ምስል በቡድን ውስጥ የፈጠረው መነሳሳት፣ ይሄ ነው የማድሪድ ትልቁ ዲኤንኤ። በተጋጣሚ ሜዳ የትኛውንም አይነት ጫና ተቋቁሞ መውጣት ይችላል ይሄ ቡድን። በዩኤፋ ሻምፒዮንስ ሊግ ማድሪድ በተደጋጋሚ ይሄን ውድድር ከሚያሸንፍበት ዋነኛ ምክንያት የተጋጣሚን ሜዳ ጫና በደንብ መቋቋም የሚችል፣ በተለይ ተጫዋቾቹን ፍሎሬንቲኖ ፔሬዝ ሲመለምሉ፣ ሲያስፈርሙ ማስታወቂያ፣ brand ፍለጋ፣ ገቢ ብቻ ሳይሆን በቡድኑ ውጤት ላይ አእምሯዊ ዝግጁነታቸውን በደንብ ያስጠናሉ። ሁሉም superstar ማድሪድ ይጫወታል ማለት አይደለም። የማድሪድ ዲኤንኤ ይለያል። ይሄ ተሸናፊነት፣ ተስፋ መቁረጥ፣ ቡድኑ በቃ የመጨረሻ ደቂቃዎች ሲደርሱ የተወሰኑ ጥረቶችን አልጣርም እንዳይባል የሚደረጉ ጥረቶች አይደለም እንደሚቀይር የማድሪድ ዲኤንኤ ይታመናል የትኛውንም ጨዋታ። ይሄን ደግሞ ያረጋገጡት በዚህ ክለብ ላይ ነበር። በሳንቲያጎ በርናባዮ የመጨረሻ 5 ደቂቃ የሮድሪጎ ሁለት ተአምራዊ ግቦች፣ ከካማቪንጋ ለቤንዜማ፣ ቤንዜማ ለሮድሪጎ ያቀበላት ኳስ፣ እንዲሁም ካርቫሃል cross ያደረገውን በሮድሪጎ ቁመት ከነዚህ ተከላካዮች መሀል ነው እንግዲህ ገጭቶ ያስቆጠረው። ያን ታሪክ እንደገና ኢቲሃድ ላይ ደግሟል በመጨረሻ ደቂቃ። ይሄ ቡድን በየትኛውም ደቂቃ በየትኛውም ሰከንድ አፈር ልሶ መነሳት ይችላል። ይሄ የማድሪድ ዲኤንኤ ነው ወይ አንቸሎቲ የፈጠሩት አይደለም፣ ወይም ዚዳን ከዚህ ቀደም ያምጠው። ይሄ የማድሪድ identity ነው። በየትኛውም ሰዓት በተለይ በዚህ ውድድር ዘንድሮ እኮ ማድሪድ በጣም እየተተቸ ያለ ቡድን ነው። በተለይ በትላልቅ ጨዋታዎች በሊቨርፑል ተሸንፏል። በባርሳ በፍጻሜም እንዲሁም በሊግ ጨዋታ ተሸንፏል። እንዲሁም አትሌቲኮ ማድሪድን ማሸነፍ አልቻለም። ይሄ ቡድን ፈተናው ከባድ ነው። ለሲቲ ጥሩ አጋጣሚ የዘንድሮ ማድሪድ ዝግጁ የሆነ ወይም ለትላልቅ ውድድሮች ራሱን በደንብ አቀናጅቶ አላዘጋጀም በሚባልበት ወቅት ነው እንግዲህ ኢቲሃድ ላይ መጥቶ እንዲህ አይነት ታሪክ መስራት የቻለው። ነገር ግን ስለ ወጣቱ ኢብራሂም ዲያዝ የተወሰኑ ነገሮች ማንሳት ያስፈልጋል። ይሄ ተጫዋች እንግዲህ በቴክኒኩ የሚታወቅ፣ ማድሪድ እነማንን ቀይሮ እንደሚያስገባ በሲቲ በኩል ያሉት ተቀያሪዎች ለተመለከተና የማድሪድ bench፣ ማድሪድ ማንን ነው ወደ ጨዋታ ቀይሮ አስገብቶ ውጤት ሊቀይር የሚችለው? ሜዳ ውስጥ ካሉ ተጫዋቾች quality bench ላይ ያለው በብዙ መልኩ ልዩነት አለው። ኢብራሂም ዲያዝ ገና ወጣት ተጫዋች ነው። እነ አርዳ ጉለርን ተመልከቱ። ማድሪድ የሚቀይረው ትልቅ class ያለው ተጫዋች የለም በ bench ላይ። ሎሬንዞ አጉዳ የሚባል የአካዳሚ ውጤት ነው። ቼማ አድሬስ የሚባል ነው። ፈራን ጋርሲያ ናቸው። ጎንዛሎ ጋርሲያ፣ አርዳ ጉለር፣ ሉናስ እንዲሁም ሌላ የአካዳሚ ውጤት የሆነው ሰርጂዮ ሜስትሪ ነው በ bench ላይ ያለው። ኤድሪክ፣ ጃኮብ ራዮን እና ሄሱስ ቫሌሆ ነው በተከላካይ ስፍራ የምናውቀው ተጫዋች በ bench ላይ ያሉት። ከነዚህ ተጫዋቾች ውስጥ ሉካ ሞድሪች ነው በ world class ተጫዋች አንድ ማድሪድ ምናልባት game ከቀየረልኝ ብሎ መቀየር የሚችለው። 81ኛ ደቂቃ ላይ በሳቤሎስ ተቀይሮ መግባት የቻለው 39 ዓመቱ ነው። እዚህ ጋር መዘንጋት የሌለብን ማለት ስድስት የአካዳሚ ውጤቶች የሆኑ ተጫዋቾች bench ላይ አሉ። አርዳ ጉለር እንደምታውቁት የማድሪድ የረጅም ጊዜ ፕላን፣ ኢብራሂም ዲያዝም በተመሳሳይ፣ ፈርናን ጋርሲያ ደግሞ ገና ከህመም አገግሞ ባለፈው ደርቢ መሰለፍ የቻለ ነው። ጎንዛሎ ጋርሲያ እንዲሁም ለማድሪድ ለዋናው ቡድን በተለያዩ ጨዋታዎች ተቀይሮ እየገባ የተወሰኑ ደቂቃዎችን ያገኘ ነው። እነዚህ ተጫዋቾች ተሰልፈው አያውቁም። ሌሎቹ ማድሪድ ሙሉ ስብስቡን ወደ እንግሊዝ ይዞ መጓዝ ስላለበት ከአካዳሚ ከመስታያ ጨምሮ ይዟቸው ነው የሄዱት። አዲስ የቡድን ተጫዋቾች ናቸው የተካተቱበት። ግን የማንቸስተር ሲቲ bench ን ብትመለከቱ ፎደን፣ ኒኮ ጎንዛሌስ፣ ጉንዱጋን፣ አብዱልከሪም ኩሳኖቭ፣ ኮቫቺች፣ ሪኮ ሉዊስ፣ ኦመር ማርሙሽ፣ ማካቲ፣ ማቲያስ ኑኔስ፣ ኦሪል እና ኦርቴጋ ናቸው። እነዚህን ተጫዋቾች ስንመለከት የሲቲ bench እንኳን በዝውውር እንኳን ብንመዝነው ከ350 ሚሊዮን ፓውንድ በላይ invest የተደረገባቸው ተጫዋቾች ናቸው bench ላይ ያሉት፣ እነ ጀሬሚ ዶኩን ጨምሮ ማለት ነው። ታዲያ እዚህ ጋር ማድሪድ በ quality ም እኮ የሚነጻጸር ስብስብ አይደለም ወደ ኢትሃድ ይዞ መጓዝ የቻለው፣ ግን አስደናቂ የመጀመሪያ ዙር ድል በአስደናቂ ተጫዋቾች የማድሪድ ዲኤንኤን ባስተዋልንበት ጨዋታ በድጋሚ ማድሪዶች ታሪክ ሰርተዋል። እንግሊዝ ምድር ላይ መጥተው የመጨረሻዋን ግብ ያስቆጠረው ጁዲ ቤሊንግሃም ማድሪድ ከፈረመበት ጊዜ ጀምሮ ከ2003/4 የውድድር ዓመት አንስቶ በመጨረሻ ደቂቃ የማሸነፊያ ግቦችን ማስቆጠሩን ቀጥሎበታል። የመጀመሪያ ግብ ያስቆጠረው የመጨረሻ ደቂቃ የማድሪድ ድል 96ኛ ደቂቃ ላይ ከቫሌንሺያ ጋር ነበር። ከዛም በኋላ ከባርሳ ጋር 91ኛ ደቂቃ ላይ ያስቆጠረ። እንዲሁም በብሔራዊ ቡድን እኮ ብንመለከት 96 ደቂቃ ላይ ስሎቫኪያን ማድሪድ ስታሸንፍ የማሸነፊያዋን ግብ ማስቆጠር ችሏል። ከቤልጅየም ጋር 95ኛ ደቂቃ እንዲሁም ከባርሳ ጋር 92ኛ ደቂቃ ላይ አምና። በዘንድሮ የውድድር ዓመት ሄርታ በርሊን ሲያሸንፍ እንዲሁም ከጌታፌ ጋር፣ አሁን ደግሞ ከማንቸስተር ሲቲ ጋር በመጨረሻ ደቂቃ ይህም ተጫዋች የማሸነፊያ መንገድ ሆኗል ለሪያል ማድሪድ። ቁጥሮችን በድጋሚ መለስ ብለን ስንመለከት በጨዋታው ሲቲ ሁለት ግብ አስቆጥሯል። ነገር ግን ያስመዘገበው xG 1.60 ነው። ዝቅተኛ xG በሲቲ በኩል። ማድሪድ ሪከርድ በሆነ xG 3.42፣ ቅድም በስህተት መሰለኝ 3.24 ያልኩት፣ 3.42 xG ነው ማድሪዶች ያስመዘገቡት። ሲቲ 11 ሞክሯል፣ ማድሪድ 20 ሞክሯል። የዘጠኝ ሙከራ ልዩነት፣ ዘጠኝ ሙከራ ልዩነት ማለት ዘጠኝ የማጥቃት ሂደቶች በማድሪድ በኩል ከፍተኛ ብልጫ ጫና ነበር ማለት ነው። የዘጠኝ ሙከራ ልዩነት ማለት በጨዋታ በአማካይ እንኳን በ90 ደቂቃ ብናወጣ ማድሪድ በየ10 ደቂቃው ይሞክራል፣ ሲቲ አይሞክርም ማለት ነው። የዘጠኝ የሙከራ ልዩነት ይሄ ማለት momentum ኡን ጠብቆ ከጀመረበት ደቂቃ አንስቶ እስከ ጨዋታው መጠናቀቂያ ድረስ የጨዋታውን ፕላን እየጣረ እየሞከረ ወደ game ኡ ለመምጣት ጥረት የነበረው ቡድን አሸንፏል። እንዲሁም ሲቲዎች ከ11 ሙከራ አራት፣ ማድሪዶች ከ20 ሙከራ ስምንት ኢላማቸውን የጠበቁ ሙከራዎች ሲያደርጉ ሲቲ በራሱ ሜዳ ከተጋጣሚ በታች ኳስን የነካበት ሌላኛው ጨዋታ ነው። 21 ኳሶችን በተጋጣሚ የመጫወቻ ክልል፣ ማድሪድ ግን 32 ኳሶችን መንካት ችሏል። በኳስ possession በኩል ሲቲ 54%፣ ማድሪድ 46% የኳስ ቁጥጥር ብልጫ ሲኖራቸው ሲቲ ስድስት ኮርና፣ ማድሪድ አምስት ኮርና። ሲቲ ግን በሜዳ ውስጥ የ set piece ብቃታቸው ከፍ ያሉ ተጫዋቾችን ሜዳ ውስጥ አካቷል። ሲቲ ካስፈረማቸው ተጫዋቾች ውስጥ መካከል ማኑኤል አካንጂ ከፈረመበት ምክንያት መካከል የ set piece ኳስ clear በማድረግ በቦሩሲያ ዶርትመንድ ያለውን quality ተጠንቶ ነው አንደኛ መመዘኛው። በሁለተኛ ደረጃ ሩቢን ዲያስ ትልቁ quality block clearance። ሌላኛው የአኬ quality በተጋጣሚ box የኮርና ኳስ በማስቆጠር፣ ዮሽኮ ግቫርዲዮል እንዲህ አይነት ተመሳሳይ quality አለው። አራት እነዚህን ረጃጅም ተከላካዮች ይዞ ገብቶ ያለ position ኡ የተሰለፈው ቫልቬርዴ፣ የአካዳሚ ውጤት የሆነው በቅርብ ሳምንት የአደጋ ጊዜ ተጠሪ ሆኖ ለቡድኑ በተከላካይ ስፍራ መሰለፍ የጀመረው አሴንሲዮ፣ እንዲሁም ያለ position ኡ የሚጫወተው አውሬሊዮ ቹዋሜኒ፣ ፈርላንድ መንዲ፣ እነዚህ አራት ተከላካዮች ባሉበት እንግዲህ እነዛ አራት ግዙፍ ረጃጅም ተጫዋቾች በስድስት ኮርና አደጋ መፍጠር አልቻሉም የሲቲ ተጫዋቾች። ትልቁ ጥያቄ ማለት እዚህ ላይ ደግሞ የኤርሊንግ ሃላንድን የስቶንስን ቁመት ጨምሩበት። የሲቲ ተጫዋቾች ርዝመትና የማድሪድ የመከላከል አቅም ማነስ እንዴት የጋርዲዮላን game plan ሰፊ እንዳላደረገው ግራም ያጋባል። ምክንያቱም ይሄ ቡድን ከቴክኒክ ይልቅ በቅርብ ጊዜያት ውስጥ እያስፈረመ ከ technical ተጫዋቾችን ትቶ በነ ሃላንድ፣ በነ ዶኩ፣ በነ ግሪሊሽ ዋንጫ አግኝቶ በርካታ ጉዳዮችን ሸፍኗል። ነገር ግን technically ይህ ቡድን ስላልተገነባ በአንዴ ነው መፍረስ የጀመረው። የሲቲ እኮ የከፍታ ዘመን በዚህ ስብስብ የተጠናቀቀው የውድድር ዓመት ነው። እነ ሪያድ ማሬዝን፣ እነ ኢልካይ ጉንዶጋንን አምና ሸኝቶ በነ ጀሬሚ ዶኩ እንዲሁም ማቴዎ ኮቫቺችን አምጥቶ ገና ቡድኑ በአማካይ ስፍራ balance ን ጠብቆ የቡድኑን እያንዳንዱን እንቅስቃሴ በአግባቡ በ rhythm እንዲሄድ በመሀል ስፍራ ትልቁ ሚና የሚጫወተውን ሮድሪን ሲያጣ በአንዴ ነው መሸርሸር። ያ የፊት መስመር technician አልባ የሆነው የፊት መስመር ግንባታ በአጠቃላይ መጋለጥ ጀመረ። ጋርዲዮላ በቶሎ technician ኦችን ለመጨመር ሞከረ፣ ግን ቶሎ መፍትሄ አይገኝለትም። ምክንያቱም ፔፕ ከአስተሳሰቡ ከወጣ በኋላ ለመመለስ እንደሚቸገር የዛሬ ዓመት መናፍቁ ፔፕ ጋርዲዮላ ብለን ከአባ ጋር ረዘም ላለ ደቂቃ ይህን ሀሳብ አንስተን ነበር። በዚህ ስብስብ ፔፕ ሊሳካለት ይችላል። ግን ሄዶ ሄዶ ይህን ቡድን ለመመለስ የቀድሞ ቡድን የቀድሞ አስተሳሰቡን፣ የላቀ የኳስ ቁጥጥርን፣ በ technician ኦች የሚያምረውን ቅንጅት ለመመለስ ይቸገራል። Target ኡ የግብ ማስቆጠሪያው ሂደት የመጨረሻ target የሆነው ኤርሊንግ ሃላንድ ነው። ይህን አስተሳሰብ ፔፕ ካልተወ በኋላ ለመመለስ በሚቸግር መልኩ ከባድ ችግር ውስጥ ይገባል ብለን ስናነሳ ነበር። ይኸው ሲቲ ዓመት ባልሞላ ጊዜ ውስጥ እየተጋለጠ ነው የቡድን። አራቱ ተጫዋቾች ከኋላ መስመር ስቶንስና ሃላንድ ተጨምረውበት የዲብሮይን cross ሜዳ ውስጥ ካለ ይሄ ቡድን አስተሳሰቡ የተገነባበት ጤናማ ስላልሆነ ዋጋም እየከፈለ ያለው እና በእንዲህ መልኩ ያኛው በራሱ quality ባልተገኘበት ኤደር ሚሊታው፣ አንቶኒዮ ሩዲገር፣ አላባ፣ ካርቫሃል፣ ሉካስ ቫስኩዌስ እነዚህ ሁሉ ተጫዋቾች በሌሉበት ነው ኢቲሃድ ላይ 3-2 ማሸነፍ የቻሉት። እስቲ የጨዋታውን ኮከብ ቪኒ ጁኒየርን እንመልከት። በጨዋታው 0.98 xG assist create ማድረግ ችሏል። በጨዋታው አራት ትላልቅ እድሎችን መፍጠር ችሏል። ከማድሪድ ስድስቱ ትላልቅ እድሎች ውስጥ አራቱ create የተደረጉት በቪኒሲየስ ጁኒየር። የተሳኩ final third pass ኦችን በማድረግ በጨዋታው የተሳካ 19 የ final third pass እንዲሁም ወደ ተጋጣሚ የመጫወቻ box ውስጥ ያለቀላቸውን pass ኦች አምስት ጊዜ በማድረግ ቀዳሚ ነው። በጨዋታው እንግዲህ ስድስት dribble ሞክሮ እንደነገርኳችሁ ስድስቱንም አሳክቶ ነው የወጣው። ይህ ተጫዋች እንግዲህ በዚህ ደረጃ በዚህ quality ነው የምሽቱን ጨዋታ ማጠናቀቅ የቻለው እና አንድ ግብ የሆነ ኳስም አመቻችቶ ማቀበል ችሏል። የማድሪድ ግን identity ሁሌም ከማድሪድ ጋር እንደሚኖር በድጋሚ ያረጋገጥንበት ጨዋታ ነው። ግን አንድ የአስገራሚ አስተያየት ከጨዋታው በፊት ተመልክተን ነበር። ሰርጂዮ አጉዌሮ የሰጠው አስተያየት እና ልክ ጨዋታው እንደተጠናቀቀ በእንግሊዘኛ የሚጽፈውን የማርካን ገጽ ብትመለከቱ በጣም ነው የሚያስቀው። የአጉዌሮ አስተያየት በስተመጨረሻም በዚህ passion ተጠናቀቀ ነው የሚለው። የማርካ የፊት ገጽ በእንግሊዘኛ የጻፈውትን ብትመለከቱ ከጨዋታው በፊት አጉዌሮ ከአንድ የቴሌቪዥን ጣቢያ ጋር በነበረው ቆይታ ተጠይቆ ነበር ስለዚህ ጨዋታና ማድሪድ በጭራሽ ሲቲን በዚህ ስብስብ በዚህ አቋም ሊያሸንፍ አይችልም፣ በበርካታ ግብ እንደውም ማድሪድ ሊሸነፍ ይችላል የሚል አስተያየት ሰጥቷል። እና ማርካ ገና እንዳለቀ ነው በአጉዌሮ አባባል ነው የፊት ገጹን የጀመረው። ይሄ የማድሪድ ውስጥ አዋቂ የሚባለው ጋዜጣ ማለት ነው። እና ለማድሪድ ቅርብ እዛው በማድሪድ ከተማ የሚታተም ጋዜጣ ነው እና ወቀሳው እዛው ያው አጉዌሮ ከሲቲ ወደ ባርሳ ተጉዞ ነው፣ በባርሳ ነው ባጋጠመው ህመም ምክንያት ኳስ ያቆመው እና ይሄ የደርቢነት ስሜት አለ። ያን አስተያየት ተከትሎ እንግዲህ ያው የሜሲ አርጀንቲናዊ መሆን፣ እዛው የሜሲ ጓደኛ፣ ይሄ ባርሳና ማድሪድ መካከል ያለው ተቀናቃኝነት ይህንንም ስሜት ያራመደ ነው።
በፔፕ ጋርዲዮላም እንደሰለጠነ መዘንጋት የለብንም እና ይህን አስተያየት እንግዲህ በስተመጨረሻ ማርካ በፊት ገጹ ላይ በማስቀመጥ ነው ትችቱን የጀመረው። በእንዲህ መልኩ ነው የፔፕ ሲቲ የተሸነፈው ነው እና የቀድሞ ተጫዋቾች የሰጡት አስተያየት ይላል በቅንፍ ውስጥና የማድሪድ ማሸነፍ በሜዳም ከሜዳም ውጭ ላለ ጉዳይ ትልቅ ትልቅ ድል ነው በሁሉም በኩል ለማድሪዶች። ለሲቲ ግን የሚያቆስል በይበልጥ አሳማሚ የሆነ ሽንፈት ነው። አሳማሚ የሆነ ፔፕ በዚህ ውድድር በዚህ ደረጃ እንዲህ ተንኮታክቶ ማየት የሚያስገርም ነው። እንግዲህ መፍትሄ ያለው ፔፕ ግን መፍትሄውን ለማምጣት አሁን ጊዜው አሁን አይደለም። ፔፕ ራሱ ቁጭ ብሎ ያን pre-season ደግሞ ደጋግሞ መመልከት ማሰብ አለበት። በጣም ፈታኝ ጊዜ ነው ለፔፕ ከፊት ለፊቱ ያለው እና ይህም ቡድን መልሶ ወደዛ ብቃቱ ለማምጣት መሰረታዊ እንደ አዲስ ግንባታ ያስፈልገዋል እና ሲቲ ሀያልነቱ በዚህ ደረጃ እየወረደ ማድሪድ በሚታወቅበት identity ያመሸበት ጨዋታ ነበር። በዩኤፋ ሻምፒዮንስ ሊግ የመጀመሪያ ዙር የ playoff ጨዋታ ብረስት ከፓሪስ ሴን ጀርመን ባደረጉት ጨዋታ ፓሪስ ሴን ጀርመን ብረስት ሜዳ በመሄድ 3-0 በሆነ ውጤት አሸንፏል። ሁለቱን ግቦች እንግዲህ ኦስማን ዴምቤሌ 45ኛ እና 66ኛ ደቂቃ ሲያስቆጥር ብቸኛዋን ግብ ቀደም ብሎ ቪቲኛ በፍጹም ቅጣት ምት ማስቆጠሩ እንግዲህ የሉዊስ ኤንሪኬ ቡድን እዛው የሀገራቸውን ክለብ 3-0 በማሸነፍ የመጀመሪያውን ዙር ሰፋ ባለ የግብ ልዩነት advantage ን ይዘው የሁለተኛውን ዙር ፓርክ ዲ ፍራንስ ላይ ይጠባበቃሉ ማለት ነው። ፓሪስ ሴን ጀርሜን እንግዲህ 75-80% የሆነ ተአምር ካልተፈጠረ በስተቀር ወደ ቀጣዩ ዙር ማለፉን ያረጋገጠ የሚመስል ውጤት አስመዝግበዋል። እንዲሁም ዩቬ በሜዳው የኔዘርላንዱን ፒኤስቪ አይንድሆቨንን አስተናግዶ በዊስቲል ማኬናና ማናጉላ ግብ 34ኛ እና 82ኛ ደቂቃ ባስቆጠሩት ግብ 2-1 ማሸነፍ ችሏል። ፔሪሲች ነበር፣ ኢቫን ፔሪሲችን ታውቁታላችሁ። እሱ ነው ለፒኤስቪ አይንድሆቨን ማስቆጠር የቻለው እና ሳሙኤል ማጋጉላ ይሄን ተጫዋችን በሻምፒየንስ ሊግ የመጀመሪያ ግቡ ነው። ይሄም በቅርብ በዚህ በ knockout በአዲስ መልኩ ተጫዋቾች ስማቸው ሲመዘገብ ነው። በነገራችን ላይ በተጫዋቾች ጉዳት ምክንያት ቲያጎ ሞታ ስሙን ወደ ዩኤፋ ያዘዋወረው እና ይሄ ተጫዋች ከዚህ ቀደም በምድብ የ group stage ጨዋታዎች ላይ አልነበረም ስሙ። አሁን ነው ስሙ ተላልፎ እንግዲህ በመጀመሪያው ጨዋታ የመጀመሪያ ግብ ማስቆጠር የቻለው። ሌላኛው ጨዋታ እንግዲህ ስፖርቲንግ ሊዝበን በሜዳው ዶርትመንድን አስተናግዶ 3-0 በሆነ ውጤት ተሸንፏል። ጉርሲሪ፣ ፓስካል ግሮስ እና ከሪም አዴየሚ ያስቆጥረው ዶርትመንድም ከሜዳ ውጪ 3-0 አሸንፎ ተመልሷል። ልክ እንደ ፓሪስ ሴን ጀርሜን በሜዳው ያሸነፈው ብቸኛ ክለብ ከትናንትናው fixture ዩቬ ብቻ ናቸው። ዩቬዎች ብቻ ናቸው ያሸነፉት። የቀሩት ሶስት ጨዋታዎች ከሜዳ ውጪ በሚያደርጉ ክለቦች ነው ድል የተጠናቀቀው። ዛሬ እንግዲህ የዩኤፋ ሻምፒዮንስ ሊግ ቀጥሎ ሲውል ክለብ ብሩዥ እና አትላንታ በጊዜ 2:45 በሚያደርጉት ጨዋታ ይጀምራል። ሴልቲክ ከባየር ሙኒክ፣ ፌኖርድ ከኤሲ ሚላን፣ ሞናኮ ከቤኔፊካ በሚያደርጉት ጨዋታ ደግሞ የምሽት 5 ሰዓት fixture ኦች ናቸው። ከዚህ ፕሮግራም በመቀጠል ደግሞ በፕሪሚየር ሊግ አንዱ ቀሪ ጨዋታ በመርሲሳይድ ደርቢ ምሽት 4 ሰዓት ተኩል ይደረጋል። ኤቨርተን ከሊቨርፑል። በዛ ጨዋታ ዙሪያ ደግሞ ሰፋ ያለ ቅድመ ጨዋታ ግምገማ ይዘንላችሁ እንመጣለን። ይህንን ፕሮግራም like አድርጉ፣ ለሌሎች እንዲደርስ share እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ ይህንን ፕሮግራም እንግዲህ ከሀገር ውጭ የምታደምጡ በ Super Thanks በ super sticker ድጋፍ እንድታደርጉ የአክብሮት ግብዣችን ነው። ከእናንተ ጋር ሰፋ ላለ ደቂቃ የኢትሃዱን ድራማ ወደ እናንተ ያደረስኩት ሚናድ አብዲ ነበርኩ። ሰላም ቆዩ።